ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፉ ነኝ። በአማራ ክልል ልዩ ኃይል በወሎ ልዩ ዞን ሰላማዊ ነዋሪዎች ላይ የጀመረው ወረራ አሁንም እንደቀጠለ ሲሆን ከትላንት እስከ ዛሬ ብቻ በርካታ ሰዎች መገደላቸውንና ንብረቶቻቸው መውደሙን ምንጮቻችን ከቦታው አመላከቱ። ህዝቡ የተከፈተበትን ጦርነት ለመመከት ጥረት እያደረገ ቢሆንም በመንግስት በጀትና ስልጠና የተደራጀው የአማራ ጦር በህዝቡ ደህንነት ላይ ከባድ አደጋ መጋረጡን ነዋሪዎች ተናግረዋል። ጦርነቱ መባባሱን ተከትሎ አካባቢው በኮማንድ ፖስት እዝ ስር መግባቱን የመከላከያ ሚኒስቴር ትላንት ባወጣው መግለጫ አውጇል። ዝርዝር መረጃው እንደሚከተለው ይቀርባል።
በወሎ የኦሮሚያ ልዩ ዞን በሚል መዋቅር አማራ ክልል ስር የሚተዳደረው የኦሮሞ ሕዝብ ብሶትና መከራው አሁንም ተባብሶ ቀጥሏል። በዞኑ ግድያ የየዕለቱ የተለመደ ክስተት ሆኗል። በመንግስት ትዕዛዝ የሚንቀሳቀሰው የአማራ ልዩ ኃይል የፈለገው መንደር ገብቶ ሰላማዊ ዜጎችን ኦነግ ሸኔ እያለ ግድያ ሲፈጽምባቸው የሚጠይቃቸው የመንግስት መዋቅር የለም። ነዋሪዎች እንደሚናገሩት በአሁኑ ጊዜ ዞኑ በሶስት የታጠቁ ኃይሎች ተወሯል። እነሱም በዋናነት የአማራ ክልል ልዩ ኃይል፣ የፌዴራል መከላከያ ሰራዊትና መንግስት ያሰማራቸው ልዩ ኮማንዶዎች ናቸው ተብሏል። ከትላንት በስቲያ ምሽት ሸዋ ሮቢት በእነዚህ ኃይሎች የተከፈተውን የጥቃት ለመመከት ወደ ቦታው ተንቀሳቅሰው በመኪና ወደ ሰንበቴ በመመለስ ላይ በነበሩ ሲቪል ዜጎች ላይ የመከላከያ ኃይል ተኩስ ከፍቶ ሶስቱን ወዲያው ሲገድል ሰባቱን ማቁሰሉ ተመልክቷል። ከተገደሉት መካከል አንዱ የመስጊድ ኢማም መሆናቸውን የነገሩን ኦኤምኤን ያነጋገራቸው ነዋሪዎች የሟቾቹ አስክሬን ስርዓተ ቀብር ይህ ዜና እስከተጠናቀረበት ጊዜ ድረስ አለመፈጸሙን ያመለክታሉ። የደረሰን መረጃ ጨምሮ እንደሚያስረዳው የአማራ ልዩ ኃይል ኤሬንሳ፣ ጎልቦ ሰዴቆ፣ ጎሎ፣ ቀጨማ፣ ቀለሜ፣ አሸዋ ሉጤ፣ ዋምቤ፣ ጨቆርሶ፣ ኤዶ መዲኔ፣ ወረደለል ወዘተ በሚባሉ አካባቢዎች ወረራ በመፈጸም ነዋሪዎችን ከቀያቸው አፈናቅሎ በማባረር ላይ ሲሆን በአካባቢው የሰፈረው የመከላከያ ኃይልም ድርጊቱን ከማባባስ የዘለለ የሕዝቡን ደህንነት የመጠበቅ ኃላፊነቱን እንዳልተወጣ ተናግረዋል። በትላንትናው ዕለት በሰላማዊ ሕዝባችን ላይ በተፈጸመው ጥቃት ውስጥ ትልቁን ድርሻ የሚወስደው የመከላከያ ኃይል ነው የሚለው ከአካባቢው ኦኤምኤን ያነጋገረው አንድ ሰው መከላከያ የተላከለትን የዜጎችን ደህንነት የመጠበቅ ዓላማ ወደ ጎን በመተው በግልጽ ከአማራ ልዩ ኃይል ወግኖ እየወጋን ነው ይላል። ጥቃቱ በሰላማዊ ዜጎች ላይ እየተፈጸመ የሚገኘው ሙስሊም የሆነው የአካባቢው ሕዝብ በረመዳን ጾም ላይ እያለ መሆኑን የሚያስታውሱት ምንጮች በአሁኑ ጊዜ ከወረራው ጋር በተያያዘ የውሃ፣ የቴሌፎንና ኢንተርኔት ኔትወርኮች አገልግሎት መቋረጡን ይናገራሉ። ይህ በእንዲህ እያለ የመከላከያ ሚኒስቴር ትላንት አመሻሽ ላይ ባወጣው መግለጫ በአገሪቷ የተለያዩ አካባቢዎች ቀውስ መባባሱን አምኗል። በዚህ የጸጥታ ችግር ተሳታፊ የሆኑ ወንጀለኞችን በቁጥጥር ስር የማዋልና መሳሪያ ይዘው በጸጥታ አካላት ላይ ተኩስ የከፈቱ፣ የሰራዊቱን እንቅስቃሴ የገደቡ ጸረ ሰላም ኃይሎች ላይ ሰራዊታችን እርምጃ መውሰድ ጀምሯል ያለው መግለጫው በሰላማዊው የወሎ ሕዝብ ላይ በአማራ ክልል ልዩ ኃይሎች ስለተፈጸመው ግድያና ንብረት ቃጠሎ ግን አለባብሶ ማለፉን መርጧል። በሰሜን ሸዋና በደቡብ ወሎ የኦሮሞ ልዩ ዞን ወረዳዎች ከተከሰተው የጸጥታ ችግር ጋር ተያይዞ ከክልልና ከፌዴራል የጸጥታ ተቋማት ጨምሮ ሶስቱንም ዞኖች ያካተተ ኮማንድ ፖስት መቋቋሙን ነው ሚኒስቴሩ በመግለጫው ያመለከተው። ከዚያው ጋር ተያይዞም ክልከላዎችን ያስቀመጠ ሲሆን ከደብረ ሲና እስከ ኮምቦልቻ አዋሳኝ ወረዳዎች መንገድ ላይ ከመንገዱ ግራና ቀኝ እስከ 20 ኪሎ ሜትር ውስጥ የጦር መሳሪያ ይዞ መንቀሳቀስን ከልክሏል። መንገድ መዝጋትን ጨምሮ አብያተ ክርስቲያናትና የመንግስት ተቋማትን፣ የግለሰብ መኖሪያ ቤትና ንብረት ማውደም ወይም ለዚህ ተግባር በተናጠልም ይሁን በቡድን መንቀሳቀስ በጥብቅ የተከለከለ ነው የሚለው መግለጫው 9 የሚሆኑ ቃጠሎዎች ስለተፈጸሙባቸው መስጊዶች ግን የተናገረው ነገር የለም።
በተያያዘ ዜና በአካባቢው እየደረሰ ያለውን የዜጎች እልቂትና የንብረት ውድመት ለማስቀረት የኮማንድ ፖስቱ መታወጅ ትክክለኛ እርምጃ ነው ሲሉ ኦኤምኤን በስልክ ያነጋገራቸው የሕግ ባለሙያ ገልጸዋል።
ስሜ ተመስገን ገመቹ እባላለሁ። የህግ ባለሙያ ነኝ። ኮማንድ ፖስቱ በዚህ ጊዜ ላይ መታወጁ ትክክለኛ ነው ብዬ ነው ማምነው። ምክንያቱም አይተሽ ከሆነ በየአቅጣጫው እየተነሱ ያሉ ግጭቶች አውዳሚ ናቸው። አይተሽ ከሆነ especially አሁን በክልሉ በኩል የሚሰጡ መግለጫዎች፣ የሚደረጉ ድርጊቶች በተለይ የክልሉ ጸጥታ አደረጃጀት ህጋዊና ህገወጥ የሆኑትን አካላትን ጭምር አቅፎ ስለሚንቀሳቀስ፣ ህገወጥ ስልሽ ይሄ የመንግስት መዋቅር የማያውቀው ፋኖ የሚባለው አደረጃጀት አለ በሰፊው። ይሄ አደረጃጀት ትንሽ ከህግ ማስከበር በላይ አውዳሚ የሆኑ ነገሮች ላይ ተሰማርቶ ነው የምናያቸው። በተቃራኒ ህዝቡም ራሱን ለመከላከል በሚያደርገው እርምጃ ወይም በሚወስደው እርምጃ ብዙ ንብረቶች እየወደሙ የሰው ህይወትም እያለፈ ስለሆነ ኮማንድ በዚህ ሰዓት መከላከያ አካባቢውን ለመቆጣጠር ወይም ሰላም ለማውረድ በኮማንድ ፖስት መታቀፉ ትክክለኛና ተገቢ ነው ብዬ ነው የማየው።
ከዚሁ ዜና ሳንወጣ የእምነት ተቋማትን በሚመለከት የኢፌዴሪ መከላከያ ሰራዊት በአካባቢው ከቤተ ክርስቲያን በላይ መስጊዶች ጉዳት ደርሶባቸው ሳለ ቤተ ክርስቲያን ብቻ እንደተቃጠለ አስመስሎ በአዋጁ ላይ ያካተተው አገላለጽ ትክክል አይደለም ያሉት የሕግ ባለሙያው አቶ ተመስገን ገመቹ፣ እንዲህ ያለን አንገብጋቢ ጉዳይ የኢፌዴሪ መከላከያ ሰራዊት በጥንቃቄ መመልከት ነበረበትም ብለዋል።
ከቤተ ክርስቲያን በላይ መስጊዶች ናቸው የተቃጠሉት። ዛሬ ጠዋት የመከላከያውን መግለጫ edit አድርገው የሃይማኖት ተቋማት ወደሚል አሻሽለውታል። በመከላከያ እንትን ላይ ያለው ግን እስካሁን ድረስ edit አልተደረገም። መሆን የነበረበት በ percent እና በጉዳት መጠን ከታየ በአንድ ወረዳ ውስጥ እስከ 9 መስጊዶች ተቃጥለዋል። ሰፊ የተቃጠሉት መስጊዶች ናቸው። በቤተ ክርስቲያን ደረጃ እንውሰድ ከተባለ አንድ ቤተ ክርስቲያን ጀዋሃ ላይ ብቻ ነው የቃጠሎ ሙከራ የተደረገበት። ስለዚህ ቢያንስ ለአንደኛው እንደተፈቀደ ለአንደኛው እንደተከለከለ አብያተ ክርስቲያናት ብቻ እዛ አካባቢ ላይ ጉዳት እንደደረሰበት አይነት ተደርጎ የተገለጸበት መንገድ ስህተት አለው የሚል አመለካከት አለኝ። ሁለተኛ፣ ያም ቢሆን የሃይማኖት ተቋማትም ቢሆን ማቃጠል ክልክል ነው የሚለው አገላለጽ ተገቢ አይደለም ብዬ ነው። ምክንያቱም አይተሽ ከሆነ አሁን ዋናውን መንገድ ይዘሽ 20 ኪሎ ሜትር መሳሪያ ይዞ መንቀሳቀስ አይቻልም የተባለበት አገላለጽ ከዛ በፊት መሳሪያ ይዞ መንቀሳቀስ ይቻል ነበር። ፍቃድ እስካለሽ ድረስ መሳሪያ ይዘሽ መንቀሳቀስ ይቻል ነበር። ክልከላውን የጣለ ማን ነው? ኮማንድ ፖስቱ ነው ማለት ነው። አብያተ ክርስቲያናት ማቃጠል ክልክል ነው ወይንም የሃይማኖት ተቋማትን ማቃጠል ክልክል ነው የሚለው ነገር ከዛ በፊትም ክልክል ነበር። ክልክል በሆነ ነገር ላይ ድጋሚ ክልከላ አይደለም። በፊት ይፈቀድ እንደነበረ አሁን ደግሞ እንደተከለከለ አይነት ተደርጎ የተገለጸበት መንገድም ጸሐፊዎቹ ያንን መግለጫ ጽፈው የለቀቁት ከዋናው የመከላከያ ዓላማ አንጻር ራሱ አስበውበት የተሳሳተ የተንሸዋረረ አካሄድ የተከተሉት ነው የሚመስለኝ።
በሌላ ዜና የኦነግ ደጋፊዎች ናችሁ በሚል ፍረጃ በኦሮሚያ የተለያዩ አካባቢዎች በሰላማዊ ዜጎች ላይ የሚፈጸመው ግድያ ተባብሶ መቀጠሉን ነዋሪዎች ተናገሩ። ከደረሱ መረጃዎች ማወቅ እንደተቻለው ሰሞኑን በጅማ፣ ወለጋና አርሲ ውስጥ ሰላማዊ ወጣቶችን ከቤትና ከእስር ቤት እየወሰዱ መግደሉ ቀጥሏል። ዝርዝር ዘገባ አለን።
ባለፈው አርብ ከአርሲ ጎሎልቻ ከተማ አደም ሽጉጥና በሪሳ ቦንሳ የተባሉ በፖለቲካ ውስጥ ምንም አይነት ተሳትፎ የሌላቸው ወጣቶች ኦነግን ትደግፋላችሁ በሚል የሐሰት ውንጀላ በመከላከያ ኃይል ተገድለዋል። ምንጮቻችን እንደሚናገሩት የተገደሉት ወጣቶች ተማሪዎች ሲሆኑ በትርፍ ጊዜያቸው ደግሞ የጉልበት ስራ በመስራት ራሳቸውንና ቤተሰብ የሚረዱ ናቸው። በተመሳሳይ ሁኔታ በሆሮ ጉድሩ ወለጋ አሙሩ ወረዳ 3 ሰላማዊ ወጣቶች በተመሳሳይ ውንጀላ በመንግስት ኃይሎች ተገድለዋል። የተገደሉት ወጣቶች ስማቸው ለጊዜው ባይደርሰንም ከሁለቱ አስክሬን አንዱ ተገኝቶ ስርዓተ ቀብሩ ሲፈጸም የሌላኛው ደግሞ የት እንደተወሰደ ቤተሰብ ጠይቆ ምላሽ ማጣቱን የአካባቢ ነዋሪዎች ገልጸዋል። ይህ በእንዲህ እያለ በጅማ ዞን ጎማ ወረዳ ልዩ ስሙ ሻሂ ሻፓ በተባለ ቦታ ሁለት ለጊዜው ስማቸው ያልታወቀ ወጣቶች በኦነግ ደጋፊነት በሐሰት ተወንጅለው መገደላቸው ተነግሯል። ይሄኛው አዲሱ ግድያ የተፈጸመው ከቀናት በፊት በተመሳሳይ ሁኔታ የተገደሉት 13 ሰላማዊ ወጣቶች አስከሬን የገሚሱ ለቤተሰብ ተሰጥቶ ከተቀበረና የተቀሩት ደግሞ የት እንደገባ ባልታወቀበት ሁኔታ ውስጥ ነው ተብሏል። ከግድያው በተጨማሪ በኦሮሚያ በርካታ አካባቢዎች የእስራት እርምጃም ከጊዜው ወደ ጊዜ መባባሱን ነዋሪዎች ከየቦታው እያመለከቱ ናቸው።
አብን የአማራ ሕዝብ ከመቼውም ጊዜ በላይ የተጋረጠበትን መንግስታዊ ሽብር በተደራጀ አግባብ እንዲከላከል ጥሪ እናቀርባለን በማለት መግለጫ አውጥቷል። መግለጫው ጠቅላይ ሚኒስትሩ የሚመሩት መንግስት በዚህ የአማራ ሕዝብ የማሸበርና የዘር ፍጅት እንቅስቃሴ ውስጥ ሚና አላቸው ብሎ እንደሚያምንም ገልጿል። አብን የአማራ ሕዝብ ትግል ከተለመደው አካሄድ ተላቆ ህልውናውን የመታደግና የማስከበር የተቀናጀና የተጠናከረ የትግል ምዕራፍ ውስጥ መግባት አለበት በሚል ጥሪን ያቀረበ ሲሆን ትግሉንም ለመምራት ንቅናቄያችን ከፊት ይሰለፋልን ብሏል። ይህንን ምክንያት በማድረግ አንዳንድ ማህበራዊ ሚዲያ ተጠቃሚዎችም ድርጅቱ ከምርጫው ራሱን ማግለሉን በማንሳት ላይም ይገኛሉ። በኢትዮጵያ ትግራይ ክልልና ከትግራይ ውጪም በተባባሱ ቀውሶች ስጋት ገብቶኛል ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ልዩ መልእክተኛ በመሆን ኢትዮጵያን ጎብኝተው የተመለሱ ሴኔተር ክሪስ ኩንስ ተናገሩ። ሴኔተሩ ትላንት ባሰራጩት የትዊተር መልእክታቸው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ቃል የገባውን የኤርትራ ጦር ከትግራይ የማስወጣት እርምጃ እስካሁን አለመፈጸሙ አስከፍቶኛልም ብለዋል። አብይ አህመድ የኤርትራን ጦር ከክልሉ አስወጥቶ በእርዳታ ተደራሽነት ላይ እንቅፋት የሆኑ ሁኔታዎችን ለማስወገድ እንዲሁም በመብት ረገጣ ተግባር የተሳተፉትን ተጠያቂ ለማድረግ የገባውን ቃል አልጠበቀም ሲሉ በሁኔታው መከፋታቸውንም አስረድተዋል። ሴኔተሩ በማከልም በአሁኑ ጊዜ በመላው ኢትዮጵያ እየተፈጸመ ያሉት ወታደራዊ ጥቃቶች እያሳሰቡኝ ነው በማለት አገሪቱ ያለችበትን አስከፊ ሁኔታ እየተከታተሉ መሆናቸውንም ገልጸዋል። ይህ በእንዲህ እንዳለ በትግራይ ውስጥ እየተፈጸሙ ያሉትን መጠነ ሰፊ የመብት ረገጣዎችን በጊዜ ማስቆም ካልተቻለ ተከትሎ የመጣው ነገር ሁላችንንም ማሳሰብ አለበት ሲል የተባበሩት መንግስታት ባለፈው ቅዳሜ ባወጣው መግለጫ አስጠንቅቋል። ቢቢሲና ሌሎች ዓለም አቀፍ ሚዲያዎች እንደዘገቡት የተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ ኃላፊ ማርክ ሎውኮክ ሲናገሩ አሁን ያለውን አሳሳቢ ሁኔታ ማስቆም ካልቻልን ተከትሎ እየመጣ ያለው አደጋ የከፋ ነው ሲሉ አስጠንቅቀዋል። ውድ ተመልካቾቻችን ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።